ሀሳቦች ከቤቱ ተነስተዋል። መጨረሻ ላይ ከተሰጠው አስተያየት እየተነሳው ወደ ኋላ እሄዳለሁ። አንድ ወንድማችን መጨረሻ ላይ ያው ኪታቦች ይፈተሹ የሚል ሀሳብ አንስቷል። እሱ ሀሳብ ላይ ማለት የምፈልገው ነገር ምንድን ነው? ሸራተን ላይ ስብሰባው ከመካሄዱ በፊት የተቋቋመው ዘጠኙ ኮሚቴ የተቋቋመለት አንዱ ዓላማ መጅሊሱ የሚመራበትን ህገ መጅሊስ ረቂቅ እንዲያዘጋጅ፣ ሁለተኛው የዑለሞች ስምምነት ሰነድ እንዲያዘጋጅና ለአዋጁ መነሻ የሚሆን ረቂቅ እንዲያዘጋጅ ነበር። ስለዚህ የዑለሞች ስምምነት ሰነድ በረቂቅ ደረጃ በኮሚቴው ተዘጋጅቶ በዕለቱ ሚያዝያ 23 የተባለው ዛሬ ምንም የሚጸድቅ ሰነድ የለም፣ ውይይትም የለም። ለጊዜያዊ የ6 ወር የሽግግር መጅሊስ የተመረጡ ዑለማዎችና ቴክኒካዊ ድጋፍ የሚያደርጉ የቦርድ አባላት አሉ። እነሱ እስከታች ወረዳ ድረስ እየወረዱ ሰነዱ ላይ አወያይተው አዳብረው እንዲጸድቅ ከተደረገ በኋላ በሚጸድቀው ደንብና በዑለማ ስምምነት ሰነድ መሰረት ወደ ምርጫ ይገባል ተብሎ ነበር። አንዱም ችግር የተፈጠረው እሱ ላይ ነው። ይሄ የዑለሞች ስምምነት ሰነድ በጣም አስፈላጊ ሰነድ ነው። አህለ ሱና ወልጀማዓ ሱፊያ የሚለውን ትርጉም በትክክል እዛ ላይ እንዲካተት ያው የ10 ለ10 የ4 ለ4 ውይይቶች በዑለማዎች ተደርገው ከብዙ ክርክር በኋላ በሶስት አይነት ሀሳቡ ቀርቦ ከዋናው ሰነድ ጋር ባይካተትም ከሶስቱ አንዱ ባለፈው ድምጽ ይሆናል ተብሎ አማራጭ ሀሳብ ቀርቧል። ነገር ግን የወሃቢያው ቡድን ይሄ የዑለማ ስምምነት ሰነድ ህግ ሆኖ እንዲወጣና እንዲጸድቅ አይፈልግም። ይሄን የማይፈልግበት ምክንያት ኪታቦቹ በአግባቡ እንዲፈተሹ ይፈልጋል። እስልምናን አስመልክቶ የሚዘጋጁ ጽሁፎች፣ ገበያ ላይ የሚውሉ ሲዲዎች፣ መጽሐፍቶች ሁሉ እንዲፈተሹ ይጠይቃል። ሰነዱ ላይ እዛ ላይ እንደዛ ተቀምጧል። ከዚህ በፊት የተሰራጩትም ጭምር አንድነትን የሚያናጉ፣ የቀደምቱን የእስልምና መስመር የሚሸራርፉ፣ የተለያየ ችግር ያለባቸው ለህትመት የበቁትም ይሁን ገበያ ላይ የዋሉ ሲዲዎች ሁሉ ተጠራርገው ሊወገዱ እንደሚገባ እዛ ሰነድ ላይ በረቂቅ ደረጃ ተቀምጧል። ይሄ ነገር ህግ ሆኖ ቢወጣ እኔን ይመለከታል ብሎ ስለሚያስብ በሽፍንፍን እነሱ በሚፈልጉት መንገድ አጽድቀናል ይላሉ። ነገር ግን ሸራተን ላይ ውክልና የወሰደው ዑለማ በጋራ አላጸደቀውም። ነገር ግን ይሄ ህግ በአግባቡ ቢጸድቅ እነዚህ ያልናቸውን ችግሮች ይፈታል ተብሎ ይታሰባል። ነባሩን እስልምና አጽንቶ እንዲቀጥል ያደርጋል። ይሄ ስለማይፈለግ ሰነዱ እየተደበሰበሰ የሚሄደው በዛኛው ቡድን እንደሆነ እንዲታወቅ ማሳሰቢያ በዚሁ እግረ መንገድ ቤቱ እንዲረዳው ስለፈለግኩ ነው። ሰነዱ የማይፈልጉት ለዚህ ነው። ህገ መጅሊሱም እንደዚሁ በተመሳሳይ በአንድ በኩል ተቋሙ እንዲደራጅ እንዲዘምን የሚፈልጉ የቸኮሉ ይመስላሉ። ቶሎ ይጽደቅ፣ ቶሎ ይጽደቅ፣ ያለ ደንብ መስራት የለብንም፣ 3 ዓመት ሙሉ ያለ ደንብ። 3 ዓመት አይደለም እኮ ይሄ 50 ሚሊዮን የሚመራ ሙስሊም ተቋም ደንብ ለማዘጋጀት የበለጠ ጊዜም ሊወስድ ይችላል። አንድ ደንብ ደግሞ አንዴ ደንብ ሆኖ ከወጣ በኋላ ዝም ብሎ ይሄ የኪዮስክ መተዳደሪያ ህግ አይደለም። በሳምንት፣ በ15 ቀን፣ በ6 ወር እየተነሱ አይሻርም። አንድ ደንብ በደንብ ጠርቶ ይዘጋጃል። ከዛ በኋላ ያሰራል አያሰራም የሚለው በውይይት በደንብ ተፈትኖ ካለፈና ከጸደቀ በኋላ ገና እየተሰራ ነው። ችግሮቹ ሲታዩ ደግሞ ለማሻሻል የራሱ አሰራር አለ። ረጅም ጊዜ ይወስዳል። ህግ ማውጣትና ማጽደቅ እንዳለ ሆኖ የወጣውን ህግ ደግሞ ማሻሻል ካስፈለገ ረጅም process አለ። ዝም ብለን እናጽድቀውና እናሻሽለዋለን የሚባለው ይሄ ውስጡ ላይ የታሰበ ተንኮል ስላለ ነው። ስለዚህ ይሄ ቡድን ከስካይላይት ውይይት በኋላ ውይይትን ሸሽቶ የወጣበት አንዱ ምክንያት ሰነዱ በደንብ ተወያይተንበት በስሎ ህግ ቢሆን ያው ብዙ ጊዜ ስርዓት አልበኞች ህግ አይፈልጉም። ስለዚህ ተቋሙ የተድበሰበሰ ያልጠነከረ ህግ ቢኖረው ይመቻቸዋል። ጠንካራ ህግ ካለን ግን ስለማይመቻቸው ጠንካራ መተዳደሪያ እንዳይኖረን እያደናቀፉ ቆይተዋል። በዚህም ውይይቱ አቅጣጫው ስላላማራቸው ውይይት ጥለው ወጥተዋል። ሸራተን ላይ በግንቦት 18 መጅሊስ ጊዜያዊ ኮሚቴ ማቋቋማቸውንም ይፋ ማድረግ የፈለጉት ያው ከውይይቱም ከአንድነቱም አፈንግጠው ስለወጡ ነው። ስለዚህ ቤቱ ይሄንን በአግባቡ መረዳት አለበት።
በዚህ ላይ ደግሞ ብዙ የሚያስቸኩል ነገርም የሌለበት አንዱ ምክንያት የኢትዮጵያ እስልምና ጉዳዮች ምክር ቤት አሁን እንደ አዲስ እየተመሰረተ አይደለም። በቀደምት ዑለማዎቻችን፣ አባቶቻችን፣ መሻይኮቻችን ጥረት ለቅሶ መጅሊሱ ያው ወቅታዊ ዘመናዊ አሰራር ስለሚያስፈልግ እንደምታውቁት በሀድራዎች በሀሪማዎች የተለያዩ የዳዕዋ መድረኮችን ፈጥረው እስልምናን ከኢትዮጵያ ጫፍ እስከ ጫፍ ከጥግ እስከ ጥግ እንዲደርስ አድርገዋል መሻይኮቻችን። ነገር ግን ጊዜው የራሱ አሰራር አለው። ዘመናዊ ተቋም ዘመናዊ አሰራር ደግሞ ሲመጣ ይሄ ስለሚያስፈልግም ብለው በ1968 መጅሊስን በዕለተ መውሊድ መመስረቱን አበስረው ስራ አስጀምረውታል። ከዛ ጊዜ ጀምሮ ለውጥ እየተደረገበት እየተሻሻለ የመጣ የራሱ ደንብ አለው። መተዳደሪያ ደንብ አለ፣ ህግ አለው። ልክ ቤቱ ህግ የሌለው ይመስል አዲስ የተመሰረተ ቤት ይመስል ያልተጠና መተዳደሪያ ደንብ በችኮላ እንዲጸድቅ የመፈለጉ ነገር አሽለክልኮ መጤና አዲስ አስተሳሰቦችን ለማስገባት መሆኑን ይሄ ቤት በደንብ መገንዘብ አለበት። እኛ የምንለው አቋማችን ምንድን ነው? ይሄ መተዳደሪያ ደንብ በደንብ እስከታች ድረስ ወርዶ ህብረተሰቡ ሊያውቀውና ሊረዳው ሊወያይበት ይገባል። ይህንን አሁን በተቀዳሚ ሙፍቲ ሀጂ ዑመር እድሪስ የሚመራው የዑለማ ስራ አስፈጻሚ ያደርገዋል ብለን ተስፋ እናደርጋለን። ምክንያቱም የዑለማ ስምምነት ሰነድ አለ። ይሄ ዑለማዎችን የሚመለከትና እስላማዊ እውቀትን መሰረት ያደረገ ስለሆነ ዑለማዎቻችን በሰፊ መክረውበት ጠንካራ ሰነድ ሆኖ እንዲወጣ ያደርጋሉ። ህገ ደንቡ ላይ ደግሞ እንደዚሁ ሁለት ክፍል አለው። ሃይማኖታዊ part አለው፣ አስተዳደራዊ part አለው። አስተዳደራዊ ጉዳዩን technical የሆነውን በምሁራን፣ ሃይማኖታዊ የሆነውን በዑለማዎች በደንብ ተፈትሾ የጠራ ሰነድ እንዲወጣ ከተደረገ በኋላ አጸድቀው ተግባር ላይ ያውሉታል ብለን እምነቱ አለን። በዚህ መንገድ እንዲቀጥል ነው የምንፈልገው። ሌላው ቤቱ መገንዘብ ያለበት ከዚህ በኋላ መጅሊስ መመራት የሚገባው በዑለማ ነው። እኛም ብንሆን ዛሬ ይህን ሁኔታ ለማስተባበር እንጂ ለቦታው ተገቢ ስለሆን አይደለም እዚህ መድረክ ላይ እናንተ ፊት የወጣ ነው። ከዚህ በፊት እንደምታስታውሱት 2005 ላይ ምርጫ ሲደረግ ሁሉም ነው የተመረጠው። አሁን ግን እያልን ያለነው ምንድነው? ዲኑ መጅሊሱ የሚሰራው የሃይማኖት ስራ ስለሆነ የሃይማኖት ስራ የሚሰራ ተቋም መመራት ያለበት በሃይማኖቱ ሊቃውንትና ምሁራን ነው። እነሱ ደግሞ መመረጥ ያለባቸው ዑለማ በዑለማ ነው እንጂ ዑለማ በተርታው ማህበረሰብ አይመረጥም የሚለውንም ደግሞ አስረግጠን እንድንወጣ ያስፈልጋል። ምክንያቱም የዑለማን ደረጃ የሚያውቀው ዑለማ ብቻ ነው። የሃይማኖት እውቀት የሌለው ሰው የዑለማን መስፈርትና ደረጃ ስለማያውቅ ዑለማዎችን ሊመርጥ አይገባም። ስለዚህ ይሄን ምክር ቤት ምንም እንኳን ሲመሰረት ሲመጣ የመጣበት መስመር የራሱ አሰራር ቢኖረውም በቀጣይ ግን ይሄን አሰራር አስጠብቀን ለመሄድ ሁላችንም ቁርጠኛ ልንሆን ይገባል። ያው ስለ መስጂዶች ነጠቃ፣ ስለ ኢማሞች፣ ስለ ሰራተኞች መፈናቀል፣ ወሃብያ ስለሚፈጥራቸው ችግሮች መዘርዘር መፍትሄ አይሆንም። በደንብ አድርገን ችግሩን አውቀነዋል። አሁን የሚያስፈልገን ችግሩ ከታወቀ፣ በሽታው ከታወቀ ለበሽታው የሚሆን መድኃኒት ማዘጋጀት ነው መፍትሄው። የመድኃኒቱ ደግሞ ምንድነው? ከቤቱ የተነሱት ሐሳቦች በተለይ እኛ እንደ አዲስ አበባ መጅልስ ጠቅላላ ጉባኤ አባላትና እዚህ ጋር ጉዳዩ የሚመለከታችሁ ተሳታፊዎች ዋናው ችግር እየተፈጠረ ያለው ለአንድነት ተብሎ የገባው የአዲስ አበባ እስልምና ጉዳዮች ስራ አስፈጻሚ በተለይም የወሃብያው ቡድን የራሱን ፍላጎት ለመጫን አንድነት እንዲያመጣ ተቋማዊ ለውጥ እንዲያረጋግጥ እንደዚሁም ደግሞ ሀገራዊ ሰላሙ ላይ እንደ አዲስ አበባ ሙስሊም ነዋሪ positive የሆነ ተጽዕኖ እንዲያሳድር ተብሎ ኃላፊነት ቢሰጠውም በተቃራኒ ነው እያየን ያለን። ሰላማዊ የሆኑ የኢባዳ ቦታዎችን ወደ ረብሻ ቦታ መቀየር፣ አንድነትን አፍርሶ ወጥቶ የተቋሙን የበላይ መሪ ትቶ ለብቻው ድብቅ ጉባኤ፣ ህገወጥ ጉባኤ አድርጎ ቤቱን ሁለት ቦታ የመሰንጠቅ አካሄድ እየሄደ ነው ያለው። ይህ ጸረ አንድነት አካሄድ ነው። ሌላው ተቋም እያፈረሰ ነው። እንዴት ነው እያፈረሰ ሲባል ሁላችሁም ግልጽ ሊሆንላችሁ የሚገባው ገና እንደመጣ ሙፍቲም ባሉበት ርክክብ ሲደረግ የተስማማ ነው ነገር አለ። የአዲስ አበባ መጅሊስ ስራ አስፈጻሚ እንዲያስረክብ ስንጠይቅ የመጣንበት መንገድ ስህተት አለ። ነገር ግን ጉባኤው ባነሳቸው ሐሳብ መሰረት ሙፍቲ ምንድን ነው ያሉት? በቀጣይ የምናስተካክለው ይሄ መዋቅር ወደታች ሲወርድ አብረን በጋራ እየተመካከርን እንሰራለን ብለው ነበር። ይሄ ቡድን ግን ይሄን ስምምነት በመጣስ የራሱ መዋቅር ለማውረድ ነው የሞከረው። የዚህ ጊዜ ይሄ ህጋዊ ምክር ቤት no አይሆንም፣ ከአሰራር ውጪ ነው ብሎ አስቁሟል። እነሱም አግደናል ብለው ነበር። እግዱ ግን ህጋዊና አግባብነት የሌለው ስለሆነ ተመልሶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ክፍለ ከተሞች ወደ ስራቸው ተመልሰው ህዝቡ እንዳይበደል አገልግሎት መስጠት አለባቸው የሚል ውሳኔ አሳልፏል። ይሄ ብቻ በቂ አይደለም። በቀጣይ ሊሆን የሚገባው ምንድን ነው? ቅድም እንዳልኳችሁ ይህን አደራ መሸከም ያልቻለው ስራ አስፈጻሚ ላይ ህጋዊ እርምጃ መውሰድ ያስፈልጋል። ቤቱ መግባባት ያለበት በዚህ ነው። አደራውን መሸከም አልቻሉም። አንድነትን ማስጠበቅ አልቻሉም። የመስጂዶችን ሰላም መጠበቅ አልቻሉም። እንደውም ተቋሙ በታሪኩ አይቶት በማያውቀው ሁኔታ ህገወጥ ጉባኤ፣ ህገወጥ ሽምሽር እያደረጉ ስለሆነ በዚህ ላይ ተሳታፊ ሆነው ያሉ አዲስ አበባ እስልምና ጉዳዮች ምክር ቤት ውስጥ ያሉ በዑለማም ይሁን በቦርድ ስም ያሉ ስራ አስፈጻሚዎች ላይ ህጋዊ እርምጃ ወስደን ለፌዴራል መጅሊስ እናሳውቃለን። ይሄ ቤት ይወስናል። ውሳኔውን የማስፈጸም ስልጣን ግን አሁንም የፌዴራል መጅሊስ ነው። ለምን ቅድም እንዳልኳችሁ ነው፣ በታላቅ ዑለማዎቻችን መመራት አለበት ተቋሙ ብለናል። እኛ ውሳኔ እናሳልፋለን። የዚህን ውሳኔ ተግባራዊነት ደግሞ ትላንት ለአንድነት ብሎ ሹመት ሰጥቶ የላካቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስለሆነ አሁንም የእኛን ጥያቄ ተቀብሎ ውሳኔያችንን ተቀብሎ እንዲያሰናብትልን በአግባቡ በህጉ መሰረት ጥያቄ እናቀርባለን። እርምጃ እንዲወሰድ ያስፈልጋል። ስለዚህ ዋናው የዛሬ ስራችን የሚሆነው ይሄ ነው። ሌላው ሸራተን አዲስ ላይ የተደረገውን ጉባኤ ሁላችንም በደንብ ድምጻችንን ከፍ አድርገን ማውገዝ ያለብን፣ ስብስቡም ህገወጥ ነው፣ ስብሰባውም ህገወጥ ነው፣ ውሳኔውም ህገወጥ ነው። ስለዚህ ይህን ህገወጥ ውሳኔ ደግሞ መሰረት አድርገው አንዳንድ የመንግስት አካላት፣ አንዳንድ አካላት ነው የምለው፣ መንግስት አይደለም። መንግስት እንደዚህ አይነት አቋም አይይዝም። ነገር ግን ህዝብ የሰጣቸውን ወንበርና አደራ ለቡድኖች ጥቅም የሚያውሉ ግለሰቦች አሉ። ይሄ ያው በየቦታው ያለ ነው። ስለዚህ እነዚህ አካላት ይህን ህገወጥ ውሳኔ እንደ መነሻ አድርጎ የባንክ አካውንት ለማገድ የተሞከረው ሙከራ አግባብ አይደለም። ምንም እንኳን ይቅርታ ጠይቆ ቢመልስም ዳግም እንደዚህ አይነት ነገር መሞከርም መታሰብም የለበትም። ይህን ለማሳሰብ እንወዳለን። በቀጣይ አስፈላጊውን ሁሉ ድጋፍ ሙፍቲና ሙፍቲ ለሚመሩት ስራ አስፈጻሚ መንግስትም የመንግስት አካላትም ይህንን አብረው ድጋፍ እየሰጡ መጅሊሱ ወደ ነበረበት ሰላም፣ ወደ ነበረበት አንድነት፣ ቀድሞ ወደ ተቋቋመበት ዓላማ ላይ እንዲውል ለዚህ አስፈላጊውን ድጋፍ እንዲያደርጉ ጥሪ እናቀርባለን። በዛሬው ዕለት እንድንሰራው ከሚፈለገው ውሳኔ አንዱ ምንድነው የምናስተላልፈው? ይሄ አብይ ኮሚቴ ለዚህን ያህል ረጅም ጊዜ እንቆያለን ብሎ አስቦ አልነበረም የተቋቋመው። በባለፈው እዚሁ ባደረግነው ጉባኤ ላይ የዚህን የጉባኤ ውሳኔ ተከታትሎ እንዲያስፈጽም በጊዜያዊነት ውክልና ተሰጥቶታል። ነገር ግን አንዳንድ ውሳኔዎችን ወስነን ወደሚመለከታቸው አካል በምናደርስ ጊዜ አስሩም ክፍለ ከተማ 10 ደብዳቤ ይጽፋል። አስሩም ክፍለ ከተማ በአንድ ደብዳቤ ላይ 10 ማህተም ይመታል። ይህን እያደረጉ መቀጠልና ለተፈለገው ግብ መድረስ ትንሽ process ኡን የሚያራዝም ስለሆነ በጊዜያዊነት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለቦታው የሚመጥኑትን አመራሮች በምናነሳቸው ሰዎች ፋንታ ወክሎ እስኪልክልን ድረስ ይሄን ጉዳይ ተከታትሎ ለማስፈጸም ለዚህ አብይ ኮሚቴ ይሄ ቤት ጊዜያዊ ማህተም አስቀርጾ ጊዜያዊ heading ወረቀት አሳትሞ የጉባኤውን ድምጽ ለሚመለከተው አካል ሁሉ እያቀረበ እንዲያስፈጽም በዚህ ውክልና ተሰጥቶት ለተወሰነ ጊዜ እንዲሰራ ለማድረግ ይህን ውሳኔ ይሄ ቤት ይወስናል ብለን እንጠብቃለን። ስለዚህ እኔ የተወሰነ ለተነሱ ሀሳቦች ለማጠቃለያ ያህል ይህንን ካልኩኝ እድሉን ያው የኮሚቴው ጸሐፊ ለሀጅ ሙዘሚል እሰጣለሁ።
ሰላም አለይኩም። አለን አለን ነቃ እንበል። አሁን የመጨረሻው እንትን ላይ ደርሰናል። ሀጂ አብዱል ዐዚዝ ብዙ ነገሮች ወደ ማጠቃለሉ ላይ ደርሰናል። እኔ አንዳንድ የተወሰኑ ከቤቱ የተነሱ ጥያቄዎች አሉ። አንደኛ ምንድን ነው የመንግስት ሚና? ለምን ዝም አለ? ከመንግስት ጋርስ ያላቸው ግንኙነት ምንድን ነው የሚለው ነገር የተወሰነ ሀሳብ ለመስጠት አሁን ይሰማል። አሁን የመንግስት አጠቃላይ ሁኔታ በዝርዝር አቋሙን ስላልገለጸ መንግስት ትክክለኛ አቋሙ ይሄ ነው አሁን በተፈጠረው ጉዳይ ብለን ሙሉ በሙሉ መናገር አስቸጋሪ ነው የሚሆነው። ነገር ግን ከተለያዩ የመንግስት አካላት ጋር የተለያዩ ግንኙነቶች እናደርጋለን። እኛ ከጸጥታ አካላት ጋር ከተለያዩ ከዚህ በፊት ግንኙነት ፈጥረን እስከ ወረዳ ድረስ ከምንሰራቸው የመንግስት አካላት ጋር የነበረን ግንኙነት ቀጥለዋል። እንደ አቋም የመንግስት አቋም ይሄ ነው፣ ይሄኛውን ይደግፋል፣ ይሄኛውን ይነቅፋል የሚል አቋም ባይኖረንም ግን ሁልጊዜ ከኛ የሚጠበቀው ነገር ምንድን ነው? መንግስት ሁልጊዜ ከማን ጋር ነው ሊቆም የሚችለው የሚለውን ነገር ለመወሰን የኛ ጥንካሬ ነው የሚወሰነው። እኛ ቤታችን ተኝተን መንግስት ጎትቶ ነውና ከፊቱ ነው ብሎ የምንጠብቅ ከሆነ አይሆንም። መንግስት ሊደግፈን ከሆነ ሀሳባችንን ልክ እንደዚህ በጉባኤ በመግለጽ በተግባር ህዝብ ውስጥ ገብተን በምንሰራቸው ስራዎች ትክክለኛ ስራ እየሰራ ያለው ማን ነው ብሎ በማየት ነው እንጂ በቲፎዞ ወይም በምናደርገው ጊዜያዊ እንቅስቃሴ አይደለም። ስለዚህ መንግስት ከጎናችን ለማሰለፍ እንግዲህ መንግስት ለምን ያስፈልጋል? ያው ሀገር እስከመራ ድረስ የሃይማኖት ጉዳይ፣ የተለያዩ ማህበራዊና ኢኮኖሚ ጉዳዮች በሙሉ ከመንግስት ጋር የተሳሰሩ ነገሮች ስለሆኑ ከይዞታ ጋር፣ ከመስጊዶች ጋር፣ ከካርታ ጋር ብዙ የሚያገናኙ ነገሮች ስላሉ እንጂ ስለ አቂዳ ጉዳይ ስለ ሌላ ጉዳይ አይደለም ከመንግስት ጋር የሚያገናኘው። አስተዳደራዊ ፓርቱ ሁልጊዜ ከመንግስት ጋር ያገናኛል። ስለዚህ ግንባር ቀደም ሆነን እኛ ወደፊት መምጣት ከቻለን፣ ሱፊዩ ወደፊት መምጣት ከቻለን መንግስት ብቻ አይደለም ሌሎችም ከጎናችን ይሰለፋሉ። ሌሎች ቀድመው ደግሞ ልክ ከኛ ቀድመው ደግሞ ብዙ ነገር ከሰሩ እነሱ እድሉን ሊቀሙ የዱላ ቅብብሎች ጉዳይ ነው። ስለዚህ እኛ የት ጋር ነው ያለነው የሚለውን ነገር ብቻ መውሰድ ነው። ነቅተን ጠንክረን ሱፊዩ ከማንም በላይ ወደፊት መጥቶ ይሄን ነገር እየታገለ ነው አይደለም የሚለውን ነገር መውሰድ ነው። እስከ ዛሬ እንኳን ባይኖር በቀጣይ ምንድን ነው ማድረግ ያለብን፣ ከዚህ በኋላ ምን መስራት አለብን ብለን እዚህ ያለነው አካላት የተለያየ ኃላፊነት የተሰጠን ሰዎች ነው። ስለዚህ በዚህ ደረጃ ብንመዝነው እንጂ አሁን መንግስት ቁጭ ብሎ ማን ነው ቀዳሚው፣ ማን ነው ቀድሞ እኔ ጋር የሚመጣው የሚለውን ነገር እየጠበቀ ነው። ስለዚህ እኛ ደግሞ ለሰላሙ እንደ ሀገር መስራት ያለብንን ነገር ቀድመን መስራትና ቅድም ባልናቸው መንገድ ህግና ህግን ተከትለን የሀገሪቷን ህግ ጠብቀን የህገ መጅሊሱን መንገድ ጠብቀን ከሰራን ከጎን እናሰልፋለን። ስለዚህ አንዱ ይሄ ነው። ሁለተኛ የተነሳው ነገር ክፍለ ከተማ ዛሬ ልትሰጡን ነው ወይ፣ ወረዳ ዛሬ ጀምሩ ልትሉን ነው ወይ የሚለው ነገር በደንብ ቅድም ተገልጿል። ግን ቀጥታ ይሄ ነገር እኛ እንግዲህ እስከዛሬ በእኛ እጅ ነው ያለው። ክፍለ ከተማም ወረዳ ምን ያህል ተጠቅመንበታል፣ ምን ያህል ስራችንን ሰርተንበታል። ስለዚህ አሁን ክፍለ ከተማችንና ወረዳችንን ከአሁን እስከ ዛሬ ጀምሮ ወርደን ለከተማው አመራር አለው። አመራሩ የጎደለ ሰው ሊኖር ይችላል፣ ወይ በህይወት በማለፍ ሊሆን ይችላል፣ ወይ አካባቢ በመልቀቅ ሊሆን ይችላል፣ በህመም ሊሆን ይችላል። የተጓደለ ካለ አጠናክረን ቶሎ ወደ መስመር ገብተን ቢሮአችን አልተቀማም፣ ሁሉም በእጃችን ነው ያለው። ስለዚህ ይህንን ይዘን ለማንን ነው የምንጠይቀው? አሁን ከአሁን በኋላ ራሳችን የት ነው የምንሄደው ብለን የጊዜ ግንኙነታችን አስቀምጠን በሳምንት በፊት ቅዳሜ ቅዳሜ እንደምንገናኘው እየተገናኘን እየተነጋገርን ወረዳዎችንን እያጠናከርን ቅድም ከወጣቶች እንደተቀመጠው ወደ ስራ መግባት ነው የሚያስፈልገው። ከአሁን በኋላ ፊሽካው ተነፍቷል።
ወደ ስራ መግባት ብቻ ነው።
በሁለተኛ ደረጃ አንድነትን ማስጠበቅ ያልቻለውና መደመር ያቃተው ዋህብያ ወይም አዲስ አበባ መጅሊስ በሙሉ መነሳት አለበት የምትሉ እጃችሁን ታወጣላችሁ። በሙሉ መነሳት አለበት የምትሉ እሺ፣ ይታየኛል። አውርዱ፣ አውርዱ። እሺ፣ ተቃውሞ ካለ እጃችሁን ታወጣላችሁ። ድምፀ ተአቅቦ፣ እሺ፣ ድምፀ ተአቅቦ ካለ እጃችሁን ታወጣላችሁ። እሺ፣ አንድነትን ማስጠበቅ ያልቻለው የአዲስ አበባ መጅሊስ በሙሉ ይነሳ የሚለው በሙሉ ድምፅ አልፏል ማለት ነው። በሶስተኛ ደረጃ ጉባኤውን እየመራ ያለው አብይ ኮሚቴ ረጅም ጊዜ ነው። በዚህ መንገድ 10 ማተብ እያሳረፍን ደብዳቤዎች ይዘን በየደረጃ ያሉ አካላት ጋር ስንዞር ከባድ ነው። ውሳኔያችንን አሳርፈን ለሚመለሱ ታግዞ ማለት ነው። ማተቡን አዘጋጅቶ ባለ አርማ ወረቀት አዘጋጅቶ በጊዜያዊነት እንዲመራ የምትሉ እጃችሁን ታወጣላችሁ። በጊዜያዊነት ይምራ የምትሉ፣ በጊዜያዊነት ይምራ የምትሉ ይታየኛል። እሺ አውርዱ። ምናልባት ኮሚቴውን ታውቁታላችሁ፣ ከዚህ በፊት ራሳቸው የሰየማችሁት ስለሆነ ነው። እሺ ተቃውሞ ካለ እጅ ማሳየት ይቻላል። ተቃውሞ። እሺ ድምፀ ታቅቦ የለም። ስለዚህ ድምፀ ታቅቦ የለም፣ ተቃውሞ የለም። ይሄ አሁን እየመራ ያለው አብይ ኮሚቴ በጊዜያዊነት እናንተ እስከፈለጋችሁት ጊዜ ድረስ ማለት ነው ከፌዴራል ጋር በመተባበር ጊዜያዊ ማህተምና ባለአርማ ወረቀት አሰርቶ ችግሮቹን በየደረጃው ያሉ አካላት መጠየቅ እንዲችል በሙሉ ድምፅ አልፏል። አላሁ አክበር፣ አላሁ አክበር። በመጨረሻም ፌዴራል መጅሊስ እነዚህን ሀሳቦች አሁን ያነሳናቸውን ሶስት ሀሳቦች እኛም እየደገፍን ማስፈጸም አለበት፣ ፌዴራል መጅሊስ ይህንን ማስፈጸም አለበት ብላችሁ የምትሉ እጃችሁን አውጣችሁ ታሳዩናላችሁ። ፌዴራል መጅሊስ ይህንን ማስፈጸም አለበት። አዲስ አበባ መጅሊስ አዎ፣ በሙፍቲ የሚመራው የፌዴራል መጅሊስ በደንብ ግልጽ እንዲሆንላችሁ። እሺ ይታየኛል። አውርዱ። ድምፀ ታቅቦ የለም። ተቃውሞ አለ? ተቃውሞም ካለ ተቃውሞ ይቀድማል። የለም። ስለዚህ በፌዴራል መጅሊስ በእነ ሙፍቲ የሚመራው የፌዴራል መጅሊስ እነዚህን ሀሳቦች እንዲያስፈጽም ሙሉ ውክልና ተሰጥቷል ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እሺ የፌዴራል መጅሊስ ተወካይ ሼህ ቡሽራ አጭር መልእክት አለኝ ይላሉ። ለእሳቸው ዕድል እንሰጥና ቀልጠፍ ያለ የአቋም መግለጫ ሰምተን ወደ ሻይ ቡናው እንገባለን። የኮሚቴ ወደ
አሁን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጠቅላላ አባላት አስቸኳይ ጉባኤ የአቋም መግለጫ ነው የማቀርብላችሁ። የእስልምና ሃይማኖት ከ14ኛው ክፍለ ዘመን በላይ በሆነው እድሜው ሙሉ የሀገራችንን ክፍሎች የሀገርና የሕዝብን የመንፈስ አባት የሆኑትን ትውፊታቸው ከትውልድ ትውልድ የሚተላለፍ ታላላቅ ስብዕናዎችን አፍርቷል። በፈጣሪያችን ጠንካራ እምነት ያላቸው፣ ሀገራቸውን የሚወዱ፣ ሀቀኛና ባለመልካም ስብዕና ዜጎችን በማፍራት በሙስሊሞች መካከል የእምነት አንድነትን፣ ከሌሎች ወገኖቻቸው ጋር አብሮነትን፣ የጸና ወንድማማችነትን አስፍኗል። ለሁሉም ኢትዮጵያዊ የጋራ ሀብትና ብሔራዊ ኩራት የሆነው ሀሪማዎችን፣ የመውሊድና የአሹራ ክብረ በዓላትን እንዲሁም በኪነ ጥበብ ዘርፍ መንዙማዎችን፣ አውራዶችን፣ ተወሱላቶችን፣ ሶላቶችን የመሳሰሉትን በርካታ መንፈሳዊና ቁሳዊ ቅርሶችን አበርክቷል። ይህን ማድረግ የተቻለው መሻይኮቻችን ሀሪማዎችን በማቋቋም ከነቢያችን ሰለላሁ ዐለይሂ ወሰለም ተይዞ ከምንጩ ሰንሰለቱን ጠብቆ የመጣውን የአህሉ ሱና ወልጀማዓ በመባል የሚታወቀውን የነባሩን እስልምና መስመር ስርዓት ትምህርት ማለትም በሸሪያ፣ በሐክማ የአራቱን የፊቂህ መዛሀቦችን በእምነት ወይንም በአቂዳ፣ የአሻሃሪያ ማቱሪዲያን መስመርና በሱሉክ የተወሱል የተሰውፍ መስመር በጽናት በመከተልና በመተግበር ነው። ይህ የምዕተ ዓመታችን የሃይማኖት ቅብብሎሽ ለማዘመን በሀገር አቀፍ ደረጃ ለማሳለጥ ያለሙ ቀደምት የሃይማኖት ሊቃውንቶች ባደረጉት ዱዓና ትግል በ1968 በዕለተ መውሊድ በታላቁ አንዋር መስጂድ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ወይም መጅሊስ ተመስርቶ ህዝበ ሙስሊሙን ሊያገለግልና ሊመራ የቆየ ሲሆን ከ30 ዓመት ወዲህ የዋሃብያ እምነት ወደ ሀገራችን በመግባቱና በተከሰተው ፖለቲካዊ ጣልቃ ገብነት የማህበረሰባችን አንድነትና መሪ ተቋማችን ሲታወክ ቆይቷል። ይህን የታወከ አንድነት ተቋም ለማስተካከል የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቅንነት የተሞላበት የአንድነት ጥሪና የክቡር አባታችን ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ ለአንድነት ያደረጉትን የ10 ዓመታት ልፋት፣ ጭንቀት ግንዛቤ ውስጥ በማስገባት ሚያዝያ 23 2011 የተደረገው የሸራተን አዲስ ስምምነት ከቅሬታ ጋራ በሆደ ሰፊነት ተቀብለን ሁኔታዎችን ስንከታተል ስንታዘብ ቆይተናል። ይህ የመንግስት መልካም ፍላጎትና የሙፍቲያችን ልፋት በወሃቢያው ቡድን አፈንጋጭ እንዳልተሳካ ጠቅላይ ምክር ቤቱ ግንቦት 19 2014 ባወጣው መግለጫ አሳውቋል። በመሆኑም እኛ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጠቅላይ ጉባኤ አባላት በሃይከን ሆቴል በተደረገው ስብሰባ ይህንን ባለ 8 ነጥብ የአቋም መግለጫ አውጥተናል። አንድ፣ እኛ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጠቅላይ ምክር ቤት አባላት ግንቦት 18 ቀን 2013 ዓ.ም በሸራተን ሆቴል ከፌዴራል መጅሊሱ አመራር እውቅና ውጪ ህገወጥ ስብሰባ በማድረግ ህገወጥ ውሳኔ መግለጫ በማውጣት አዲስ የአመራር ለውጥ አድርጌያለሁ በማለት ያወጣውን መግለጫ በጽኑ እንቃወማለን። ሁለተኛ፣ በስራ ላይ ያለው በተቀዳሚ ሙፍቲ ዶክተር ሀጂ ኡመር እንድሪስ የሚመራው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ግንቦት 19 ቀን 2014 ያወጣውን መግለጫና አቋም ሙሉ በሙሉ የምንደግፍ መሆናችንን እንገልጻለን። ሶስተኛ፣ እኛ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጠቅላላ ጉባኤ አባላት ከህዝበ ሙስሊሙ በተሰጠን ኃላፊነትና አማና መሰረት በአዲስ አበባ መጅሊስ እና በፌዴራሉ መጅሊስ ያንዣበበውን አደጋ ለመታደግ ቀጣይነት ባለው ሁኔታ ለማስተካከል በቁርጠኝነት ለመስራት ዝግጁ መሆናችንን እንገልጻለን። አራተኛ፣ ሁሉ የአዲስ አበባ መጅሊስ እየመራ ካለው አሁን የአዲስ አበባ መጅሊስ እየመራ ካለው አመራር ውስጥ የዋሃብያ ቡድን አመራሮች የፌዴራል መጅሊሱን በህገወጥ መንገድ ለማፍረስ በሚደረገው እንቅስቃሴ በከፍተኛ ሁኔታ በማስተባበር የማመቻቸት ሚና ከመጫወት አልፎ የአዲስ አበባ መጅሊስ እንደ ተቋም አፍርሶ ለብቻው ለመቆጣጠር የሚያደርገውን ተስፋ የለሽ ጉዞ አቋም በአጭር ጊዜ ውስጥ ለአዲስ አበባ እስልምና ጉዳይ ጠቅላይ ምክር ቤት እንዲያስረክብ በጥብቅ እናሳስባለን። አምስት፣ አሁን የአዲስ አበባ መጅሊስ እንዲመራ ምድብ ያደረገው የፌዴራል መጅሊስ አመራር መሆኑ ይታወቃል። ነገር ግን የተመደቡት አመራሮች በተለይም የዋሃብያው ቡድን አንድነቱን አፍርሶ ከተሰጠው ኃላፊነት ውጪ ተቋሙን ለማፍረስ እየተንቀሳቀሰ ስለሆነ በአጭር ጊዜ ከኃላፊነታቸው እንዲያነሳልን አጥብቀን እንጠይቃለን። ስድስት፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሃይማኖት ተቋማት ጉባኤና የሚመለከታቸው የመንግስት አካላት ተቋማትን ለማፍረስ የሚደረገው እንቅስቃሴ በትኩረት በመከታተል እኛ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ጠቅላይ ጉባኤ አባላት ተቋሙን ህጋዊ መንገድ ለመምራት የምናደርገውን እንቅስቃሴ ተገቢው ህጋዊ ድጋፍ እንዲደረግልን እንጠይቃለን። 7፣ ከፌዴራል መጅሊሱ ተነጥሎ ወጥቶ የራሱን መጅሊስ ለማቋቋም የሚፍጨረጨረውን የዋሃብያ ቡድን አሁን በስራ ላይ ያለው በሙፍቲ ሀጂ ዑመር እንድሪስ የሚመራው የፌዴራል መጅሊስ የሚሰራቸውን ስራዎች ለማስተጓጎል የባንክ ሂሳብ የማዘጋት፣ የፌዴራል መጅሊሱን ቢሮ በኃይል መቆጣጠርና የመሳሰሉትን እንቅስቃሴ ፍጹም ህገወጥ ተግባሮች በመሆናቸው ጉዳዩ የሚመለከታቸው አንዳንድ የመንግስት አካላት ይህንን እኩይ ተግባር ተቀብለው ተግባራዊ ለማድረግ የሚያደርጉትን ድጋፍ እንዲያቆሙ እንጠይቃለን። 8፣ የአዲስ አበባ መጅሊስ እንደገና የማደራጀት በማስተካከል የክፍለ ከተማና የወረዳ መዋቅር ይበልጥ ተጠናክሮ ስራው እንዲቀጥል ከምንጊዜውም በላይ ተጠናክረን የምንሰራ መሆናችንን ቃል እንገባለን። ሰኔ 4 2014 ሃይከን ሆቴል አዲስ አበባ። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ጀዛኩሙላህ። አንድ ጊዜ ለእነዚህ የአቋም መግለጫ ላቀረቡልን።